ሰላም ጤና ይስጥልኝ። ሰላም ነኝ። ሰላም ያስጎልኝ። ዛሬ በሌላ ቪዲዮ መጥቻለሁ። ይዤላችሁ የመጣሁትኝ ቤተ ክርስቲያናችንን እንወቅ በሚል በጣም ቆንጆ ፕሮግራም ጀምሬያለሁ ከእግዚአብሔር ጋር ማለት ነው። በሳምንት አንዴ የተለያዩ ቤተ ክርስቲያኖችን አብረን እናያለን ማለት ነው። እንደምትወዱ ለዚህ ቻናል አዲስ የሆናችሁ subscribe የሚለውን button ወይም ደግሞ ቤተሰብ መሆናችሁን አትርሱ ላለሁኝ ማለት ነው። ዛሬ ይዤላችሁ የመጣሁትኝ ኤረር ተራራና እንዲሁም ደግሞ በኤረር ተራራ ላይ የተገኘች በዓታ ቤተክርስቲያን የምትባል የበዓታ ቤተክርስቲያን አለች። እሷን ነው አብረን የምናየው ማለት ነው። እግዚአብሔር ከፈቀደ ከዚህ በኋላ በሳምንት አንዴ ቤተክርስቲያን የተለያዩ ገዳማትና ቤተክርስቲያኖችን አብረን እናያለን ብዬ ተስፋ አደርጋለሁኝ። በእርግጥ እኔ ሄጄ አላየሁትኝም፣ ያው እኔ በስደት ስላለው ማለት ነው። እህቴ ወንድሜ ነው የሚልክልኝ። እግዚአብሔር አክብርልኝ፣ እድግ በልልኝ እላለሁ። ታናሽ ወንድሜ ነው። የተለያዩ ገዳማትን እንደሚልክልን ተስፋ እናደርጋለን። የተለያዩ ቤተክርስቲያኖችን እናያለን ማለት ነው። ስለዚህ በረከታቸውን እናያለን፣ ብዙ ነገሮችን እንደምናይ ተስፋ አደርጋለሁኝ ማለት ነው። ስለዚህ ዛሬ ይዤላችሁ የመጣሁት እንደቀደም እንደነገርኳችሁ ኤረር ተራራ እና የኤረር በዓታ ነው። የኤረር ተራራ ከአዲስ አበባ 47 ኪሎ ሜትር ወደ ደብረ ዘይት ከተማ በምንሄድበት በዛ መንገድ ይገኛል ማለት ነው። እንትኑ ተራራው በጣም በሰንሰለታማ የታጀበ ግዙፍ ተራራ ነው። የረር ማለት ከሰባቱ ሰማያት ሰማያት ስፍራዎች ውስጥ አንዱ የሆነው የመላእክት ከተማ ነው ማለት ነው። በኤረር ከተማ ላይ ያው በአሁን ዘመን በዓታ ቤተክርስቲያን ትገኛለች ማለት ነው እዛው። በቀደም ባሉ ዘመናት ግን የተለያዩ ቤተክርስቲያናትና እንዲሁም ደግሞ ቤተ መንግስት እንደነበሩ ከአንዳንድ ጽሁፎች ላይ አግኝተናል ማለት ነው። አሁን በተራራው ግርጌ ላይ ግን የምትገኘው በዓታ ለማርያም ቤተክርስቲያን እናገኛለን። እንዲሁም በተራራው ዙሪያው ደግሞ 300 የሚሆኑ አባቶች ይገኙበታል ማለት ነው። ስለዚህ እግዚአብሔር አምላክ ፈቅዶ ሀገር ውስጥም ያላችሁ እንዲሁም ደግሞ በውጭ ስትሄዱ ማየት ለምትፈልጉ ሰዎች ያው ከ47 ኪሎ ሜትር ወደዛ እንደሚገኝ ነግራችኋለሁኝ። እንዲሁም ደግሞ የተለያዩ መረጃዎችን ያው ከጉዞ ወኪሎች እንደምታገኙ ተስፋ አደርጋለሁኝ። በተቻለ መጠን ሙሉ መረጃ ለማቅረብ እሞክራለሁ ከዚህ በኋላ ማለት ነው። አሁን የመጀመሪያ ስለሆነ ነው፣ ለዛ ነው። ስለዚህ እንደምታዩት ብዙ ሰዎች ይሄድባታልኝ። ብዙ ቆንጆ ቤተክርስቲያን እንደሆነች ወንድሜ ነግሮኛል። ብዙ ተአምራት እንደሚደረጉባቸውም እንደዛው ማለት ነው። ስለዚህ ሄደን የበረከቱ ተካፋይ እንድንሆን ስል በአክብሮት ጋብዛለሁ ማለት ነው። ስለዚህ እንዲሁም ደግሞ ጾሙን የጾም የበረከት ጾም ያድርግልን እላለሁ። የእመቤታችን የቅድስት ድንግል ማርያም በረከቷ አይለየን እላለሁኝ ማለት ነው። ስለዚህ የቀረውን ስፍራ ተመልከቱኝ እላለሁኝ። እኔ በዚሁ አበቃሁኝ። መልካም ሁሉ ተመኘሁኝ።
ማርያምን ያህል እናት ሰጥቶን ጸጋ የመላባት የማይደክሙ ጠባቂዎችን መላእክትን ሰጥቶን ከምግብ መርጦ ስጋውን ሰጥቶን ከመጠጥ በላይ ደሙን ሰጥቶን ከልብስ መርጦ ራሱን አልብሶን ከሀገር መርጦ መንግስተ ሰማያትን ሰጥቶን ከሰይፍ መርጦ መስቀሉን ሰጥቶን ከጫማ ይልቅ ወንጌልን አጫምቶን እንዲህ ያለን ባለጸጎች በመሆን ሆነን ሳለን ትልቁን ሰላም ሰጥቶን ጥቂት ሰላም ፍለጋ ሁላችሁም መዝሙር ያልሰጣችሁን ሰላም ዘፈን ሊሰጣችሁ በየኢንተርኔቱ ስትርመሰመሱ የምትሉ ትኖራላችሁ። ከድራማ የራሳችሁ ህይወት ድራማ ሆኖ ድራማ ስታሻትቱ ትውላላችሁ። በዚህ በእግዚአብሔር ቤት ያላገኘነውን ሰላም የትም አናገኘው።